ሌላኛው ጥያቄ አንድ ጓደኛዬ በተደጋጋሚ ሶላት ስንሰግድ ከመጨረሻው ተሸሁድ በኋላ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚባለው ለምንድን ነው ብሎ ጠየቀኝ። ምን ልበለው የሚል ጥያቄ ነው። በመጀመሪያ ደረጃ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ አይባልም። ሶላት ሲያልቅ አሰላሙ አለይኩም ወረሕመቱላህ ነው የሚባለው። ወበረካቱሁ የሚለው ይጨመራል አይጨመርም? ጅምሁር አልዑለማ እንደማይጨመር ነው። አቡ ዳውድ ረሒመሁላህ ተዓላ በሱነናቸው አንዳንድ ኑስኻዎች ላይ እንደዘገቡት አንዴ ብቻ ወደ አንድ ጎን ብቻ ስንዞር አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ማለት እንደሚቻል የሚያሳይ ሐዲስን ዘግበዋል። ነገር ግን እሳቸው ብቻ ነው የዘገቡት፣ ሌሎች አልዘገቡትም። እሳቸው የሐዲስ ክታብ ላይ ሁሉም ላይም አይገኝም። ስለዚህ ሻዝ ነው፣ አይሰራበትም። አሰላሙ አለይኩም ወረሕመቱላህ ብቻ ነው የሚባለው። ለምንድን ነው ይሄ የሚባለው? ነብዩ ሰለላሁ ዐለይሂ ወሰለም ይሉ ስለነበረ ነው። ሶሐቦችም ይሉ ስለነበረ ነው። ከሶላት አርካኖችና ግዴታዎች መሃል አንዱም ስለሆነ ነው። ይሄን ለምንድን ነው የሚደረገው ብለን ከጠየቀን ሶላት ላይ ፋቲሓ ለምንድን ነው የሚቀራው? አተሕያቱ ለምንድን ነው የሚቀራው? ሩኩዕ ለምንድን ነው የሚደረገው? የማያልቁ ጥያቄዎች ይነሳሉ። ሶላት ስገዱ ስለተባልንና ከሶላት ውስጥ ህግጋትና ስነ ስርዓቶች መሃል አንዱ ሶላት ሲያበቃ አሰላሙ አለይኩም ማለት ስለሆነ ሶላት ሲጀመር በተክቢራ ይጀመራል፣ አላሁ አክበር ተብሎ ሲያበቃ ሲያልቅ በአሰላሙ አለይኩም ያልቃል። ማንን ነው ሰላም አለይኩም የምንለው ቢሆን ትንሽ ይሻላል ጥያቄው። ለምንድን ነው ግን አላህ ስላዘዘ ረሱሉ ስላደረጉት እሳቸው صلوا كما رأيتموني أصلي እኔ ስሰግድ እንዳያችሁት ስገዱ ስላሉ ነው። ሶላት ሲያበቁ አሰላሙ አለይኩም ይሉ ነበር እሳቸው ዓለይሂ ሰላቱ ወሰላም። ማንን ነው ሰላም አለይኩም የምንለው? ከኛ ጋር አብረው የሚሰግዱ ሙእሚኖችን ከአጠገባችን ያሉ መላኢኮችን ነው አሰላሙ አለይኩም የምንለው። ይሄም ቢሆን ለዚህ ብቻ ነው አንልም፣ የሶላት አካል ስለሆነ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።